ወረሕመቱላሂ ወበረካቱ። አሁን የምንገኘው በካፓዶኪያ የሚባል ስፍራ የሚገኝ ወደ ግሪክ ድንበር ጠጋ ያለ ከአዲስ አበባ 5000 ኪሎ ሜትር አካባቢ የሚርቅ ቦታ ነው። ይህ ቦታ በርካታ ታሪካዊ ነገሮች አሉበት። የተለያዩ የሚጎበኙ መዝናኛዎች፣ ሌሎች ሌሎች ነገሮች ያሉበት ነው። ዛሬ እኔ ግን የማስረዳችሁ እዚህ ጋር ስላለው ልንሳፈርበት እየሄድን ያለነው የ hot air balloon በሞቃታማ አየር የሚንሳፈፍን ፊኛ እንዴት እንደሚሰራና ምናልባትም ወደ ላይ ሲሄድ ሁኔታዎች ከተመቻቹ ምን እንደሚመስል እያስረዳሁ ቆያለሁ። በዚህ ሂደት ውስጥ እንግዲህ የምታዩት hot air balloon የሚሰኝ ነው። ይሄ hot air balloon ከላይ እንደ ፓራሹት ከናይለን እና ከፖሊ ኤስተር የሚባል ንጥረ ነገር የተሰራ እንደ መንሳፈፊያ አየርን ወጥሮ ሊይዝ የሚችል በሞቃታማ ጊዜ በቀላሉ melt የማያደርግ የማይቀልጥ ላስቲክ ነው። ከዛ የተሰራ ነው። መሀል ላይ ደግሞ የምናገኘው ማንደጃው ነው እና ጋዞች አሉ። ይህንን ጋዝ በማንደድ ወደ ላይ ሙቀት ውስጥ እዚህ ውስጥ የተጠራቀመውን አየር ኦክሲጅን እና ናይትሮጅን ማለት ነው። እንደ ማንኛውም አየር ውጭ ካለው ጋር ተመሳሳይ ነው። ሌሎች መንሳፈፊያዎች ለመንሳፈፍ ሂሊየምን እንደሚጠቀሙት ይሄኛው ሂሊየምን አይጠቀምም። ከስር ደግሞ የምናገኘው ቅርጫቱ ሰዎች የሚቀመጡበት ነው። እሱ ላይ በመቀመጥ ወደ ላይ የምንንሳፈፍበት ይሆናል። ይህም የሚሰራበት መንገዱ ማንደጃው ሁለት ማንደጃዎች አሉ። ዋናውና መለስተኛው። ዋናውን normal ለመሄድ የሚነድበት ሲሆን መለስተኛው ደግሞ ድምፅ ስላለው ያን ድምፅ እንትን ለማለት እንስሶች፣ ሌሎች የተለያዩ ነገሮች ሲመጡ ያንን ድምፅ እንዳይረበሹ ለማድረግ ነው የሚጠቀሙት። ይሄ የምናየው ጋዝ በሚነድበት ጊዜ ውስጥ ያለውን ፊኛ ውስጥ ያለውን አየር ሞቃታማ እንዲሆን በማድረግ ውስጥ ያሉ ጋሶች ወይንም አየር ኦክሲጅንና ናይትሮጅን ማለት ነው በከፍተኛ ፍጥነት ውስጥ ለውስጥ እንዲሮጡ፣ እንዲራራቁ፣ እንዲወጠሩ በሚያደርግበት ጊዜ አንደኛ ክብደታቸውን density ያቸውን ስለሚቀንስ ውጭ ካለው አየር በተሻለ መልኩ ክብደቱ ዝቅተኛ ስለሚሆን ከፊኛው ትልቅነት የተነሳ ከስር ያንን ክብደት balance ሊያደርግ የሚችል የሰው ብዛትን ተሸክሞ ሲሄድ ወደ ላይ ይሄዳል ማለት ነው። ወደ ላይ በሚጓዝበት ጊዜ የሚደረገው ምንድን ነው? ይህንን ፊኛው በደንብ ውስጡ ያለው አየር እየሞቀ በሚጓዝበት ጊዜ ውስጡ ያለው አየር በሚጓዝበት በምን ባለ ሙቀት ስለሚያደርገው ወደ ላይ እየሄደ ይሄዳል። ለመውረድ ደግሞ በምን የሚደረገው ምንድነው? ላይ ያለውን የፊኛውን አፉን ከፈት ሲደረግ ሞቃቱ አየር እየወጣ በሚሄድበት ጊዜ ክብደቱ ወደ ታች እያመዘነ ወደ ታች እንሄዳለን። የንፋስን አቅጣጫ በመከተል የሚሄድበት ነው። ለማረፍም የራሱን የተለያዩ ቴክኒኮች እንድንጠቀም ያደርጋል። ያው ከኮሮና አንጻር ማስክ በማድረግ ነው ገለጻውን ቀጥሎ ማድረግላችሁ። እኔም በ hot air balloon ኑ ላይ ልሳፈር ስለሆነ አብረን ጉዟችን እንቀጥላለን። አሁን የምናየው እነዚህ ሲለርኖች ናቸው። እንዳለው አይነት የቡታ ጋዝ በውስጡ ይዘዋል፣ የኬሚካል ጋዝ። ይሄን በማንደድ ነው እንግዲህ እዚህ ውስጥ ያለውን በውስጡ የምንመለከተው። በዚህ መልኩ ነው እየነደደ ያለው። አብራሪውም እንደዚሁ ከላይ እንደምታዩት ክፍት ነው። ምንም አይነት ከውጭ ጋራ የተገናኘ የተዘጋ ነገር የለም፣ ክፍት ነው። ውጭ ያለ አየር ነው እዚህ ውስጥም ያለው። ልዩነቱ ሙቀት በመስጠት በዚህ ሙቀት ውስጥ የሚሰጠው ሙቀት ተጠቅሞ ጋሶቹ እንዲንቀሳቀስ፣ ክብደቱ ዝቅ እንዲል፣ density ውም እንደዚሁ እንትን እንዲል በማድረግ ለማንቀሳቀስ የሚደረግ ሙከራ ነው። ይኸው እንግዲህ ሌሊት ነው። Almost ወደ 12 ሰዓት ሊሆን ነው በኢትዮጵያ ሰዓት አቆጣጠር። ከሌሊቱ ለ12 10 ጉዳይ አካባቢ ነው። እንግዲህ ወደ ሰማይ የሚደረገውን በረራ አብረን ቆይታ እናደርጋለን ማለት ነው።
No jumping. Because the basket balloon is a very problem.
Second most important one, landing position, please. Landing position. Landing position.
እነዚህ የምናያቸው እንግዲህ መብረር ጀምረዋል። ያው እኛም እንደዚሁ እንቀጥላለን።
Flight time, flight time. Now open the mask. Okay? Now open the mask.
Açıyor muyuz maskeyi? Yok yok.
No.
አሁን በረራ ለመጀመር እያኮበኮበ ነው ያለው። ያው ቅድም እንዳልኳችሁ ይሄ የ hot air balloon ሞቃታማ አየር የሚሰራው ፊኛ ምንም አይነት ሞተር የለውም። ምንም አይነት የተለየ እንትን የለውም። Just ከዚህ ጀርባ ያለው ፊዚክስ ነው። አየር ውጭ ያለውን አየር የምንተነፍሰውን ኦክሲጅንና ናይትሮጅን የያዘ አሁን ሙቀት በመያዝ በሙቀቱ ምክንያት አሁን መንሳፈፍ ጀምሯል። ከመሬት ምናልባትም ግማሽ ሜትር የሚሆን ያህል ከፍ ብሏል ማለት ነው። ይሄ እና በዚህ way ነው በረራው ሊቡን ነው። ኢንሻአላህ በረራችን ቀጥሏል። አሁን በምናየው 2 ሜትር ገደማ ከፍ ብለናል። እንደዚሁ በረራው ቀጥሏል ማለት ነው እና እነዚህ ከፊት ለፊታችን የምታዩቸው እነሱም በተመሳሳይ መንገድ በረራ እያደረጉ ይገኛሉ ማለት ነው። ጣቢ
The left is the low valley.
አሁን ያው መብረር ጀምረናል። ከመሬት ከዚህ በኩል ከጀርባ እንደምታዩት በርካታ ባሎኖች በተመሳሳይ ጊዜ ወደ ላይ እየበረሩ ነው። ሁሉም ሰዎችን ይዘዋል። ወደ 20 የተሳፈርንበት፣ ሁለተኛ combustion ኑ የሚነደው ጋዝ ያለበት ይሄ የምንመለከተው ፊኛ ነው። እነዚህ ሶስቱን የያዘው ወደ ላይ መውጣት በተፈለገ ጊዜ ሙቀቱን ከፍ እያደረገ
Arkadaş aşağı iniyor ya bizim yanımızdaki.
ጋዙ ላይ ውስጡ ያለው አየር በከፍተኛ ሙቀት ውስጥ ስለሚሆን ወደ ላይ ይቀጥላል ማለት ነው ጉዞ። ይሄም የሆነው ያለው ተመሳሳይ ነው፣ ኦክሲጅን እና ናይትሮጅን ነው። ነገር ግን ምንድነው ሳይንሱ? ሞቃታማ አየር ሙቀት በሚያገኝበት ጊዜ ሞለኪሎቹ በፍጥነት ይንቀሳቀሳሉ። መንቀሳቀስ ብቻ ሳይሆን ይራራቃሉ። በዚህ ሂደት ውስጥ አንደኛ ክብደታቸው ቀለል ይልና በአካባቢ ካለው የከባቢ አየር ካልሞቀው በክብደት አነስ ይላሉ። ይህም ወደ ላይ እንዲበሩ ምክንያት ይሆናቸዋል። ልክ እንደ ሌሎቹ ባሎኖች ሂሊየምን ኖሯቸው አይደለም፣ normal አየር ነው ያለው ውስጡ። በዛ ምክንያት የአካባቢው አየርና ውስጥ ያለው አየር difference ምክንያት ነው እኛን ተሸክሞ ከዚህ ክብደት ጋር እያንሳፈፈ ያለው። ባሎኑ እንደምታዩት በጣም ትልቅ ነው። እዚህ ውስጥ ያለው አየርም እንደዛው ይህን balance ሊያደርግ ማለት ነው። እንግዲህ አሁን በረራ ጀምረናል፣ መንሳፈፍ ጀምረናል። በዚህ ሂደት ውስጥ አንዳንድ ነገሮችን ያው የተረዳሁትን ለማስታወስ ለመግለጽ እሞክራለሁ። በዚህ ሂደት ውስጥ እንግዲህ አሁን አብራሪው ሰላም በሉ እያለ ነው። ፊት ለፊት የተሰቀለ እዚህ ሸራው ላይ አናቱ ላይ ፊኛው ላይ የተሰቀለ ካሜራ አለ። Hello በሉ፣ ሰላም በሉ ብሎ ሁላችንም ያልነው ነው እና አሁን እንደምታዩት ከመሬት እየተነሳ ነው፣ እየተንሳፈፈ ነው። ይሄ ነገር ሞተር የለውም። ምንድን ነው እዚህ ጋር ያለው ሳይንስ የሚለውን እኔ ከተረዳሁት ላስረዳችሁ በተወሰነ መልኩ።
Basically በኬሚስትሪ ወይንም ፊዚክስ የተማራችሁ ሰዎች እንደምታስታውሱት አርኪሜድስ የሚባል የግሪክ mathematician አለ። የእሱና equally Charles law የሚባል የኬሚስትሪ or ፊዚክስ ህግ አለ። የእነዚህ ሁለቱ ህግ ጥምረት ነው ይሄን እያንሳፈፈ ያለው። Charles law አንድ ነገር pressure ኡን ተመሳሳይ አድርገን ሙቀቱን ከጨመርን volume ኡ ይሰፋል አለ። በዚህ balloon ውስጥ ምንድን ነው እየተደረገ ያለው? በማንደዳችን ምክንያት አየሩን ሙቀት እየጨመርን ነው። ሙቀት ስንጨምር pressure ኡ ተመሳሳይ ስለሆነ mass ኡ ነው እየሰፋ ያለው። የፊኛው ውጥር ብሎ፣ mass ኡ ሳይሆን volume ነው እየሰፋ ያለው። Volume ኡ ውጥር ብሎ ብዙ ቦታ የመያዝ እንትኑ ሰፋ እንዲል አድርጓል። በዛ የተነሳ volume ኡ እንዲሰፋ አድርገናል። የአየሩ volume ማለት ነው። ቀጥሎ እመጣበታለሁ። ሌላኛው የአርኪሜድስ principle ነው። የግሪክ mathematician ነው። አርኪሜድስ ምንድን ነው የሚለው? በፊት እሱ ሻወር ለመውሰድ በገባበት ጊዜ የታዘበው ነው። ገንዳ ውስጥ ለምሳሌ ውሃ ተሞልቶ ውስጥ ሲገባ ገንዳው ቅድም ከነበረበት የውሃ መጠን ከፍ ይላል ሰውየው በመግባቱ። ወይ ደግሞ የሚፈስ ቢሆን ኖሮ እንደገና ሰውየው በመግባቱ ወይንም የሆነ ነገር ውስጥ በመክተታችን ይፈሳል። ያ የፈሰሰው ነገር፣ የዛ የፈሰሰው ነገር መጠን፣ የክብደቱ መጠንና ውስጡ የገባው ነገር ያን አነጻጽሮ mass ኡ እኩል ነው የሚል፣ የፈሰሰውና የገባው የሚል ነገር ነው ያስቀመጠው። እና ከዛ በመነሳት buoyancy force የሚባል ነገር መጣ። ምንድን ነው buoyancy force፣ buoyancy ወይንም buoyant force የሚባለው? አንድ ነገር ውሃ ላይ የመንሳፈፍ፣ አየር ላይ የመንሳፈፍ ሁኔታውን determine የሚያደርግ force ነው። መርከብ ግዙፍ ነው፣ ብዙ እቃዎች፣ ብዙ ነገር ይዘዋል። ግን ከዚህ ክዝፈቱ ውሃ ላይ ይንሳፈፋል። የሆነ ብረት ግን ብትከቱት ሊሰምጥ ይችላል። So ምንድን ነው ብለን ስንል density ው ሁኔታ ነው ማለት ነው። Density በአማርኛ ጥግግነት ወይንም ጥቅጥቅ ማለት ወይንም እፍገቱ ብለን ልንወስድ እንችላለን። እሱም በዛ መልኩ እኔና density የምንለው mass የዛ ነገር ክብደቱ ሲካፈል ለ volume ኡ ነው። ለአጠቃላይ volume ኡ ምንድን ነው? በእያንዳንዷ የ volume ሴንቲሜትር square ም ሴንቲሜትር cube ም ይሁን ሜትር cube ም ይሁን ምን ያህል ክብደት እዛች ቦታ ላይ አርፋለች የሚለውን determine የሚያደርግ ሳይንስ ነው። ምንድን ነው? አንድ ነገር ውሃ ውስጥ የሚሰምጠው የዛ ነገር density ከውሃ በላይ ሆኖ ከተገኘ ውሃ ውስጥ ይሰምጣል። ከውሃ በታች ሆኖ ከተገኘ ውሃ ላይ ይንሳፈፋል ነው። መርከቡን ግዙፍ በማድረግ፣ ስፋት እንዲኖረው በማድረግ ምንድነው እየተደረገ ያለው? Density volume ኡን በመጨመር density ውን ዝቅ ማድረግ ስራ ነው። ልክ እንደዛው አየርም ተመሳሳይ ነው። አየር ፈሳሽ ነው፣ fluid ነው። ግን particle ኦቹ ተራርቀው ስላሉ easily float ያደርጋል፣ ይንቀሳቀሳል። ተራርቀው ስላሉ ይሄ ተራርቀው ያለው አየር በዚህ ሁኔታ ውስጥ እሱም በዙሪያው የከባቢ አየር አለ፣ plus እኛ የተሳፈርንበት በዚህ ፊኛ ውስጥ እና ዙሪያው ላይ ያለ አየር አለ። ምንድን ነው የሚሆነው? በዙሪያችን ላይ ያለ የከባቢ አየር ሁኔታ የማን density ይበልጣል? የከባቢው አየር density ነው የሚበልጠው ወይስ እኛን የጫነችዋ ቅርጫት plus balloon ውስጥ ያለው ጋዝ everything የዛ density የቱ ይበልጣል ነው። ይሄን ለማነጻጸር easily mass over volume ነው የኬሚስትሪ ወይም የፊዚክስ formula። Mass ኡ እንዳለ ክብደቱ ይታወቃል፣ የሰው ብዛት ይታወቃል፣ የተጫነው ጋዝ እዚህ ላይ አለ፣ plus naturally ፊኛ ውስጥ የተሞላው አየር አለ። የዚህን mass ክብደት ሲካፈል ለ volume ለመጠኑ፣ መጠኑ ትልቅ ነው እንደምታዩት በፊኛው ምክንያት ማለት ነው። ያ ትልቅነት ምን አመጣው? Density ውን ዝቅ አለው። የዚህ density ው ከባቢያችን ላይ ካለው አየር በማነሱ ያንሳፍፋል። ሲያንሳፍፈው buoyant force አለ ከስር ወደ ላይ የሚገፋው ማለት ነው። ከስር ወደ ላይ የሚገፋው ይሄ force ይህንን ነገር እንዲንሳፈፍ አድርጎታል። Equally ተቃራኒ የሆነ ደግሞ ሌላ force አለ፣ gravity ወደ ታች የሚስበው። ወደ ታች የሚስበውና ወደ ላይ የሚገፋው balance ከተደራረጉ ነው። Balance እኩል ከሆኑ ወደ ላይ አይወርድም፣ ወደ ታች አይሄድም፣ መሀል ላይ stuck አድርጎ ይቆማል ነው። ነገር ግን የታችኛው ወደ ታች የሚስበው ከበለጠ ተንደርድሮ ወደ መሬት ይወድቃል። ወደ ላይ የሚገፋው ከበለጠ ወደ ላይ እየተንሳፈፈ ይሄዳል ነው። Basic ያለው ሳይንሱ ይሄ ነው። በዚህ ምክንያት ምንድነው አብራሪው የሚያደርገው? ጋዙን በማንደድ አየሩን ውስጥ ያለው ሙቀት እንዲሰማው፣ ሙቀት እንዲኖር፣ በፍጥነት እንዲንቀሳቀስ፣ particle ኦቹ ሮጠው ከግራና ቀኝ ይጋጫሉ፣ ወደ ላይ ይጋጫሉ። በዚያን ጊዜ energy ን ያሳርፋሉ። ያ energy ደግሞ ፊኛውን ወጥሮ እንዲኖር ያደርጋል። ከዛ የተነሳ በ1 ሜትር ኪዩብ ውስጥ normally 1.29 ኪሎ ግራም ነው የሚኖረው አየር በ naturally። በሙቀት ጊዜ ግን በጣም እየተንቀሳቀሱ ስለሆነ ይቀንሳል። በዚህ መልኩ ነው እየሄደ ያለው። ከመሬት ወደ 2 ኪሎ ሜትር፣ 2000 ሜትር ያህል ከፍታ ላይ ነው የምንገኘው። እንግዲህ 2 ኪሎ ሜትር ወይንም 2000 ሜትር ያህል ርቀን እንዳለን ነው እየነገረኝ ያለው። ሌሎች ባሎኖችም እንግዲህ በተለያየ ከፍታ ውስጥ ነው ያሉት። ከተማዋ ካፓዶኪያ የምትባለው ከተማ እንግዲህ ወደ ታች የምትታየው ነው።
Just now you can see over there Erciyes volcanic mountain, this Turkey big second volcanic mountain.
Okay፣ አብራሪው እንደሚለው በዛ በኩል የ volcanic mountain የተፈጠረ በ volcano ምክንያት ይባላል፣ ሁለተኛው ነው በሀገሪቷ የሚል ገለጻ እየሰጠ ነው።
Uçhisar Centrum Kabaklı Kapadokya. This is Göreme, Pigeon Valley, Uçhisar Castle, Uçhisar Centrum Kabaklı Kapadokya. Turn right is the big Nevşehir city.
Şimdi
Aradığımızda kimse var mı? Ağacını oraya doğru gelecek.
Encostando na beira do
Pois é.
ያው እንግዲህ ጉዟችን አብራሪው እንደነገረኝ ይሄን ለማንደድ እየተጠቀመበት ያለው ጋዝ propane የሚባል natural gas ነው። ያንን በማንደድ ነው እንግዲህ ሙቀት እየፈጠረ ያለው እዚህ ውስጥ ፊኛ ውስጥ ላለው ከባቢ አየር ማለት ነው። እና በዚህ መልኩ እንግዲህ በአይን የማይታይ የኦክሲጅን እና የናይትሮጅን ሞለኪውል በሙቀት በማግኘታቸው ምክንያት ይህንን ወደ 26 27 ሰው የሚሆን ይህን የሚያህል የሲሊንደር ክብደት plus ከባቢው አየር ላይ ያለውን ይህን ጋዝ በመጠቀም ከከባቢው አየር አንጻር ክብደቱ ዝቅ በማለቱ እኛን ተሸክሞ ይህን ሁሉ ክብደት ወደ ሰማይ እየበረረ ነው። ምናልባትም ወደ 2.5 ኪሎ ሜትር ገደማ የሚሆን ከመሬት ርቀን ያለ ነው ማለት ነው አሁን ባለንበት ሁኔታ። እና ነገር እንግዲህ አጃይብ የሆነ አስገራሚ ነገር ነው። ያለውን የውጭ አካባቢ አየር እንደ አውሮፕላን መስታወት የተዘጋ ነገር የለም። Just basket ውስጥ፣ ቅርጫት ውስጥ ነው ያለ ነው ማለት ነው። እና በዚህ መልኩ ነው የሚሰራው ማለት ቡኬላ ወራብ። እንግዲህ አሁን ንጋት እየተፈጠረ ነው፣ እየነጋ ነው ያለው። እዚሁ ከተራራው ስር እንደምናየው ፀሐይ መውጣት ጀምራለች። ሌሊት ነው አሁን፣ almost 12 ሰዓት ከ20 ደቂቃ አካባቢ ሆኗል። በዚህ በካፓዶኪያ እንግዲህ ፀሐይ እየወጣች ያለችበት። ውስጥ እንደተቀመጥን feel እያደረግን ግራ ቀኝ ሲንቀሳቀሱ ወደ ታች መሬቱን ስናይ የማስፈራት ባህሪ አለው። በተለይ high altitude ን ያልለመደ ሰው አውሮፕላን ውስጥ በምንቀመጥበት ጊዜ በር ተዘግቷል። አንድ አይነት የሆነ ውስጡ ያለው እንትን ተመሳሳይ ነገር ስለሆነ ድንገት ዝቅ ሲል ከፍ ሲል ካልሆነ በስተቀር ብዙ አያስፈራም። ይሄኛውም በተመሳሳይ መልኩ እየተጓዝን መሆኑንም sense አናደርግም። ፍጥነቱ የለም፣ በአየር ፍጥነት ነው እየተካሄደ ያለ። በዚህ ከባቢ አየር ውስጥ ያለው ኦክሲጅን እና ናይትሮጂን በአይን የማይታዩ ናቸው።
እነዚህ ሞለኪውሎችን በአይናችን አናያቸውም፣ ጥቃቅን ናቸው እያንዳንዳቸው። እነዚህም ሆኖ ግን 26 እና 27 ሰው እዚህ የምናየውን ሲሊንደር ሲሊንደሮች ጋዝ የያዘ፣ ይህን ቅርጫቱን ይህን ሁሉ ከነፊኛው ተሸክመው እያንሳፈፉ ያሉት እነዚህ በአይን የማናያቸው ሞለኪውሎች ናቸው።
Olha o tamanho da bola de fogo ali,
እና የአላህ ተአምር አጃኢብ ነው። እና ከዚህ ጀርባ ያለው ፊዚክስ እንግዲህ በታሪኩ ለመጀመሪያ ጊዜ 1783 ላይ ነው በዚህ መልኩ መብረር እንደሚቻል ሙከራ የተደረገው። በእርግጥ መብረር ጋር ተያይዘው ቀደም ባሉ ዘመናት ጀምሮ አባሲድ ከሊፋ ዘመንም የተለያዩ ሙከራ ሲያደርጉ የነበሩ ሙስሊሞች ከንፋስ ጋር ተያይዘው በታሪክ ውስጥ ተጠቅሶ የምናገኛቸው አሉ፣ ሌሎችም አሉ። በዚህ መልኩ ግን hot air ታሪክ ውስጥ 1783 ላይ በረራ እንደተደረገ ነው ከዚህ በፊት ያነበብኩት የሚገልጸው። እንግዲህ እነዚህ የምናያቸው በዚህ ከባቢ አየር ውስጥ የምናየው area ው በጣም የተለያየ መልክ ያለው ነው እና እነዚህ ከፊት ለፊታችን የምናያቸው ባሎኖች እያንዳንዳቸው መሪ የላቸውም። አየሩ ወደ መራን ቦታ፣ ምቹ ቦታ አብራሪው የሚያደርገው ምንድን ነው? ለመውረድ ስንፈልግ፣ ወደ ታች ለመምጣት ስንፈልግ አንደኛ የተለኮሰው ጋዝ ያን ቀነሰው ማለት ሙቀቱ ስለሚቀንስ ጋሶቹ ቅድም የነበራቸው ሙቀት፣ የነበራቸው እርስ በርስ ፍጥነት፣ የመራራቅ ሁኔታ እየቀነሰ ሲመጣ ክብደታቸው ከውጩ አየር ጋር ተቀራራቢ ሆኖ በሚመጣበት ሰዓት የመሬት ስበቱም ራሱ ክብደቱ ወደ ታች ይወርዳል። በዚህ ጊዜ ከዚህ በተጨማሪ ከላይ ያለው hot air አፉ ትንሽ ከፈት በማድረግ አየሮቹ እንዲወጡ እድል ሲሰጥ በዛው ፍጥነት ወደ ታች እየተወረደ ይመጣል እና እዚህ ጋር እንደምታዩት አንዳንዴ ወደ ላይ እየወጡ ነው። አሁን ፊት ለፊታችን በዚህ አቅጣጫ የምናየው ይሄ ቢጫው ባሎን በዚህ አቅጣጫ የምናየው ወደ ታች ዝቅ እያለ ነው። ይሄም ከፊት ለፊታችን የምናየው ሁለቱም ነው እንግዲህ parallelly በአንጻራዊነት እኛም ከፍ ብለናል፣ ግን እነሱም ዝቅ እያሉ እንደሆነ ነው sense እያደረኩት ያለሁት። በእርግጥ እኛ ከነበርንበት ከፍታችንን ጨምረናል አሁን በፍጥነት፣ እነሱም ግን ቅድም እኛም ዝቅ ብለን እንደተመለስነው ዝቅ እያሉ እንደሆነ ነው እያየሁ ያለሁት። እንግዲህ ንጋት በዚህ መልኩ ፀሐይ የወጣች ውበት ያለው ትዕይንትም ነው። በዚህ ተራራ ጀርባ ቅድም ብቅ ያለችው ፀሐይ አሁን ከፍ ብላ ወደ መሀል ለመምጣት ጉዞዋን ጀምራለች። በርካታ ፊኛዎች በተመሳሳይ ጊዜ አየር ላይ በረራ ናቸው ማለት ነው።
Não, cada 2 segundos.
ባሎኖቹ እየበረሩ ነው። በርካታ ባሎኖች በዚህ አካባቢ ወደ ታች ይታያሉ። Area ው ካፓዶኪያ ከተማዋም እንደዚሁ ወደ ታች በዚህ አቅጣጫ እናያታለን። ያለው ርቀት ይህንን ይመስላል። እንደዚሁ እንግዲህ ይሄ አብራሪውን እንደነገረኝ እዚህ ጋር የሚታዩ ቀይ ገመድ እንደዚሁም ይሄ ጥቁር ወደ ሰማያዊ ያደላ color አለ፣ ጥቁርም አለ። እነዚህ ቀዮቹ ውስጡ ያለውን በተለይ ቀዩ ወደ ታች ለማውረድ በምንፈልግበት ጊዜ ውስጡ ያለውን ጋዝ ለማውጣት፣ ይሄኛው ደግሞ እንዲዞር እንዲያው መሪ ባይሆንም እንደ መሪው የባሎኑን አቅጣጫ ሰብሰብ በማድረግ፣ ለቀቅ በማድረግ የተለያየ እንትን ነው። የወረደ ነው የሚመስለው። ከፍ ባለ ሸለቆ ነገር ውስጥ እየገባን ነው። ሸለቆ አቅጣጫ እየገባን ነው የምንገኘው። ካፓዶኪያ ውስጥ ዩኔስኮ የተመዘገበና ብዙ የሚጎበኙ ነገር ያለው ቅርስ area ነው። እዚህ area እንግዲህ 2.5 ኪሎ ሜትር ከፍ ብለን፣ 2500 ሜትር ያህል ከፍ ብለን ነበር ነው። ወደ ታች ደግሞ መለስ ብለን ይሄን area ምን ይመስላል የሚል ከተራራው እየሄድን እየጎበኘን ነው የምንገኘው። እዚህ ጋር አብራሪው እነዚህን ገመዶች እንደምታዩት ቀይና ነጭ፣ ቀይ እዚህ ጋር የሚታይ ጥቁርና ሰማያዊ ገመዶችን ተጠቅሞ፣ ውሃ ሰማያዊ ተጠቅሞ የተለያየ እንቅስቃሴ እያደረገ ነው። እዚህ ጋር የምናየው ቀዩ የሚያገለግለው ለመውረድ በምንፈልግበት ጊዜ ጋዙን ባሎኑን ከፈት ጋዙ ትንሽ ወጣ ሲል የከፈተው ወደ ላይ የመነሳት ሁኔታ አለ። እነዚህ የሚታዩት ጥቁርና ውሃ ሰማያዊ color ደግሞ አቅጣጫውን ለመለወጥ፣ አቅጣጫው እንደ መሪ ባይሆንም direction ኑን ለመለወጥ በተወሰነ መልኩ የባሎኑን እዚህ ጋር የምናየው ልክ መርከብ ላይ እንዳለው ከነፋስ አቅጣጫ ጋር ተያይዞ ጠበብ ላላ በማድረግና ጫፎቹን በማንቀሳቀስ አቅጣጫውን ንፋሱ እንዲመራው እንጂ በራሱ ከንፋስ በተቃራኒ መሄድ የሚችል ነገር አለመሆኑን ነው ያየሁት። ካፓዶኪያ በጣም ቦታ ነው። የተመዘገበ ከተለያዩ ከክርስትና ጋር አቅጣጫ ታሪክ ያለው እንደሆነም ነው የተነገረኝ። ቀደም ብሎ በሁለተኛው ክፍለ ዘመን AD ማለት ነው፣ ወደ አሁን የዛሬው ቱርክ በፊት በነበረው የ Roman Empire area በነበረበት ጊዜ ለመጀመሪያ ጊዜ ክርስትና የመጣበት ወቅትና ከኢየሩሳሌም የሸሹ ክርስትና ሃይማኖት ሰዎች area ውን ለመገበያየት ለተለያዩ area ዎች ከተለያየ ኤዥያ እየመጡ የሚገናኙበት ቦታ እንደሆነ ነው የተነገረን። ካፓዶኪያ ማለት ምርጥ ምርጥ ፈረሶች ማለት ነው። ምርጥ ምርጥ ፈረስ የሚገኝበት ቦታ በመሆኑ ነው። ነገር ግን ሸሽተው የመጡ ክርስቲያኖች መጠጊያ ለማግኘት ስለፈለጉ ይሄ በተፈጥሮ ሰዎች ለፈረስ መገበያ ይጠቀሙበት የነበረው ውስጥ መጥተው ክርስቲያኖች መሆናቸውን ነው አስጎብኚዎች ብቻ ሳይሆን ሃይማኖቱን ጊዮርጊስ አይነት ሰዎች የተወለዱትም እዚህ አካባቢ እንደሆነ ነው አስጎብኚዎች የነገሩን። ከዛ በኋላ ለተለያዩ ዓላማ የነበረ ቦታ ነው። ክርስትናም በኋላ ለተለያዩ purpose ኦች፣ ለስፖርት፣ ለተለያዩ service ኦች ሲሰጡ እንደነበረ እንግዲህ በዛ መልኩ ገለጻ ተደርጎልኛል። አሁን ወደ ተራራው ጠጋ ብለን 2.5 ኪሎ ሜትር ከፍ ብለን የነበር ነው።
Okay, landing position, landing position, emergency mayday.
ተሳፋሪዎች እዚህ ላይ ያለ ነው። ወገባችን በቀበቶ ታስሮ ከዚህ ከቅርጫቱ ጋር ተያይዞ ነው ያለው። ምናልባት in case of የሆነ ነገር እንኳን ቢሆን በሚል landing position በሚል በኋላ ምናልባት እዚህ ጋር ተቀምጠን ጎንበስ አድርገን በእጃችን ቅርጫቱ ላይ የተሰራ በመያዝ ይህንን ይዘን አጎንብሰን እንዲህ በምንልበት ሰዓት እነሱ ለማውረድ ጥረት እንደሚያደርጉ፣ ያኔ መቅረጽ እንደማይቻል፣ ሁሉም ሰው ከመቅረጽ እና ከምናምን እንድኖ ወጥቶ ራሱን protect ማድረጉ ላይ እና safe land እንዲኖረን የማድረግ ነገር ተራራ ነው። Naturally 1924 ላይ በተፈጠረው የ Ottoman Empire መንግስት መውደቅ በኋላ እዚህ አካባቢ ያው ለግሪክ ድንበር ቅርብ ነው area ው። ከዚህ የተነሳ 2 ሚሊዮን የሚሆኑ የግሪክ ሀገር ዜጋ መሆን የፈለጉ ግሪካውያን ወደዛ እንደሄዱ፣ እንደዚሁም ተመሳሳይ ተቀራራቢ ቁጥር ስላልተደረገና ቦታ ስላልተሰጠው እስከ 1970 ተቀምጦ ለቱሪዝም ይሁን መንግስታት ጥበቃ አልነበረውም። ከዛ በኋላ በተደረገው ሂደት ነው ይሄን area በዩኔስኮ ተመዝግቦ ለጉብኝትም መንግስትም እንክብካቤ እያደረገ የተለያየ የዓለም ቱሪስቶች እንዲጎበኙት እድል እንክብካቤ የሚያደርግለት። እዚህ ውስጥ እንግዲህ በርካታ የተለያዩ ሂደቶች አሉ፣ መጎብኘት ያለባቸው በርካታ ነገሮች አሉ። አሁን ፊኛው ላይ አተኩረን ስላለን በዚህ መልኩ ፊኛው እየበረሩ እያየን ነው። ፀሐይ የወጣችው ፀሐይ አሁን ከፍ ባለ ደረጃ ሙቀቷን ጨምራ እየሄደች ነው። Almost ለአንድ 20 ጉዳይ አካባቢ ነው።
እንግዲህ አሁን በባሎኑ ላይ እያደረግን ባለነው ጉዞ ከፍታውን እየቀነሰ ወደ መሬት ቀረብ ለማለት እየሞከረ ነው። እንደምታዩት አናቱ ላይ ያለው የሚነደው የጋዝ composition ኑም ብዙ እየነደደ አይደለም። በአንጻራዊነት ያው አንደኛው የጋዙን የሚነደውን መጠኑን ቀነስ በማድረግ፣ ሁለተኛው ደግሞ ከላይ ያለውን አናቱን ከፈት በማድረግ ወደ ታች እንዲሄድ ማድረግ ይቻላል። ልክ በአንድ ጊዜ ማንደዱ ቢቆም ወይንም በአንድ ጊዜ አናቱ ቢከፈት ልክ ፊኛ፣ የተነፋ ፊኛ በአንድ ጊዜ የታሰረው አፉን ብትለቁት ንፋሱ በፍጥነት ወጥቶ እንደሚወድቀው እንደዛ ነው የሚሆነው እና ቀስ በቀስ ቦታ እየመረጡ በንፋስ አቅጣጫ እየሄዱ ለመውረድ ነው ሙከራ እያደረገ ያለው። እንግዲህ ይህን እያበረሩ ያሉ አብራሪዎች እንደምታዩት በሬዲዮ መገናኛ ከመቆጣጠሪያ ጣቢያዎች ጋር ይነጋገራሉ። በዛ ላይ እዚህ ላይ ታብሌት አይነት GPS አለ። የአየሩን ፍጥነት ይነግራቸዋል። ምን ያህል ከመሬት ከፍታ ላይ እንዳሉ ይነግራቸዋል። እዛ አጠገባቸው ያለው የንፋሱን ሁኔታ፣ በምን ያህል ከፍታ ውስጥ የንፋሱን ፍጥነት በእያንዳንዱ area ላይ ይነግራቸዋል። ያንን እያዩ communicate እያደረጉ ነው ለመውረድ ሙከራ የሚደረገው። በሚደረገው የመውረድ ሙከራ ልክ እንደ አውሮፕላን ተመሳሳይ ቦታ ወይንም እንደ ሄሊኮፕተር የምንፈልገው ቦታ መውረድ አይቻልም በዚህኛው። ምክንያቱም አየሩ እያገዘ ያለው ከፍ ለማለት እና ለመብረር ነው የባሎኑ ሁኔታ፣ የተቀረውን ግን የንፋስ አቅጣጫ ነው እየወሰደ ነው ያለው። ስለዚህ አብራሪዎቹ ፍጥነቱን ወደ ላይ የሚሄድበትን ቀነስ አድርገው በተመሳሳይ speed ወደ ላይ የሚሄደው ነገር እንዲሄድ፣ ሲፈልጉ ዝቅ እንዲል በማድረግ በእያንዳንዱ ከፍታ ላይ ያለው የንፋስ ሁኔታ ስለሚለያይ ያንን balance እየጠበቁ ከንፋሱ ጋራ ወደሚፈልጉት አቅጣጫ ወደ ግራ ወደ ቀኝ ለማድረግ እየሞከሩ ነው እየተካሄደ ያለው። አሁን እንደምታዩት በፍጥነት ከፍ ባለ ሁኔታ ጋዙን እያነደደ ነው ያለው። ይሄም ዝቅ እያለ ስለሆነ ለመውረድ ነው አሁን ጥረት እየተደረገ ያለው፣ ወደ መውረጃ አቅጣጫ ነው እና ውስጥ ያለው አየር እየቀዘቀዘ ሲሄድ ወደ ታች ቶሎ መውረድ ሁኔታ ስለሚኖር አልፎ አልፎ balance ኡን እየጠበቀ እንዲሄድ እሳቱን ከፍ እያደረጉ፣ የሚነዳውን እየጨመሩ ያዝ እያደረጉ balance ኡን ጠብቆ ለመሄድ ነው። አሁን ከስራችን የሚታየው ተራራ እና በተራራው ስር መሀል ላይ ሸለቆ ነገር ነው እና በዚህ ሸለቆ ነገር ጎንበስ በማለት ዝቅ እያለ ያንን ቦታ ለማየት ሙከራ ቅድም ተደርጓል። አሁንም ወደዛው ያደርግና ቀጥሎ የመውረድ ሙከራ ነው። በዚህ ሂደት ውስጥ እንግዲህ ሰው እንደምታዩ ሁላችንም የተወሰነ ሰዎች ወደዛ ዞረናል፣ የተወሰነ ሰው ወደፊት፣ የተወሰነ ሰው ወደኋላ። በሁሉም direction ምንም አይነት ስጋት ፍርሃት የለም። ሰው ሞባይል እየቀረጸ ነው፣ ስልክ እያወራ ነው፣ በፌስቡክ ላይ እያስተላለፈ ያለም ሰው አይቻለው። እነዚህ ሁሉ ምንድን ነው፣ የባሎን በረራ ከሌሎቹ በተለየ መልኩ ምን መብረራችንንም sense አናረግም። መብረራችንንም sense አናረግም። ከፍታና ዝቅታው ሲሄድም ከነፋሱ ጋር balance ኡን ጠብቆ ስለሆነ የተለየ የሚያስፈራ፣ የተለየ የመንገጫገጭ ሁኔታ መሰል ነገሮች የሉም። በሄሊኮፕተር ላይ የምናየው፣ በአውሮፕላን ላይ የምናየው፣ በተለያዩ high altitude ባላቸው ነገሮች ላይ የምናየው አይነት ነገርን sense አናረግም እና አሁን እንደምታዩት ወደ መሬት ቀረብ እያልን ነው። ከስር ያለው የተራራው ሁኔታ እየቀረበ እየመጣ ነው። በጣም ቅርብ በሆነ ሁኔታ ላይ ወደ ታች እየወረደ ነው ያለው እና በዚህ ሁኔታ ውስጥ ዝቅታውን ወደ ታች እየተጠጋ እየተጠጋ እየሄደ ነው። ነጣ ያሉ የተራራው part ይታያሉ። በዚህ ይሄ area እንግዲህ ካፓዶኪያ historic area ነው። ብዙ የሚታዩ ነገሮች አሉ። Hot balloon ኑም አንዱ የሚታወቅበት ነው። በረሃማ አካባቢ ነው። Historically ብዙ ነገሮች ያለፉበት ዩኔስኮ የተመዘገበ area ነው። ብዙ ነገሮች ውስጡ አሉ። እንደ ዋና ሂደት እንግዲህ hot air balloon ለቱሪዝሙም ታሳቢ በማድረግ ሰዎች በህይወት ዘመናቸው enjoy የሚያደርጉበት፣ አንድ ጊዜ ወይንም በተደጋጋሚ ጊዜ እንደ ሁኔታው ደስ የሚላቸውና በሩቁ የሚፈራውን ነገር በቅርቡ መሞከር አይነት ነው እና ከዚህ አንጻር ያው ለቱሪዝሙ ሲባል የተለያዩ ሀገራት እየገዙ ይህንን በሀገራቸው ውስጥ ያደርጉና ሰዎች enjoy እንዲያደርጉ ያደርጋል። አሁን ወደ ተራራው መሀል ዝቅ ብለን ሸለቆ መሀል እየገባን ነው። እንደምታዩት almost ተራራውን የሚነካ ነው የሚመስለው ባሎኑ።
ነገር ግን እየነካ አይደለም። ዝቅ ብሎ area ውን እንድናየው የማድረግ ሂደት ነው። ለዚህ እንዳልኳችሁ ቅድም አልፎ አልፎ መሀል ላይ combustion፣ propel gas combustion ኑን እንዲህ ከፍ ባለ ፍጥነት የማንደድ ሁኔታ አለ። ለምን? በዛ ፍጥነት ወደ ታች እንዳይሄድ ነው። እንደምታዩት መሀል ላይም ገመድ ሳብ ያደርጋል እና ይህም አናቱ ላይ hot air፣ ትኩስ አየሩ ወደ ውጭ ለመውጣት ለመውረድ ቅድም ከፈት የተደረገውን አናት ብዙ ተከፍቶ በፍጥነት ሄዶ ተንደርድሮ እንዳይወድቅ ዘጋ መለስ እያደረገ አንዴ እያነደደ አንዴ እየቀነሰ ነው እየሄደ ያለውና አሁን almost ወደ ተራራው እየተጠጋን ነው። ካያችሁ almost ወደ መሬት እየተጠጋን ያለበት ሁኔታ አለና ይህን area ካየን በኋላ ለመውረድ ነው እየተጓዘ ያለው። በዚህ ሁኔታ ውስጥ እንግዲህ ወደ መውረጃው ስንደርስ immediately ተቀምጠን landing position ላይ የምንሆንበትን ሁኔታ instruction ይሰጡናል። ይኸው የምታዩት ቪዲዮ አናቱ ላይ የባሎኑ ፊኛው አናት ላይ የተቀመጠ የነሱ የዚህ የባሎኑ ድርጅት ካሜራ የቀረጸው ነው። ለዚህ ነው እኛ በሞባይል ከቀረጽነው በተለየ መልኩ ሙሉውን ውጫዊ ገጽታ የቅርጫቱን የሰዎቹን እያሳየን ያለው። አሁን እንደምታዩት ከዛፉ ስር ከዛፉ አናት ላይ ነው እየሄድን ያለነው እና አሁን landing position ላይ ሁኑ የሚል instruction እየሰጠ ነው። Landing position ላይ ለመውረድ ስለሆነ ጎንበስ ብላችሁ ተቀመጡ፣ ቆጠጥ ብላችሁ ተቀመጡ፣ ሁላችሁም no photo no camera እያለ ነው። ፎቶ ማንሳት የለም፣ ካሜራ የለም፣ ቁጭ በሉ ልንወርድ ነው የሚል አንድ እምቢ ያለን ሰው my friend ተቀመጥ እያለው ነው እንደምታዩት። እና በዚህ አቅጣጫ እየሄድን ነው። ወደ መሬት ቀረብ እያልን ነው ያለነው። በዚህ ሁኔታ ውስጥ almost ዛፉን እየነካ እየሄደ ነው እንደምታዩት። ንፋሱ ዛፎቹን እያንቀሳቀሰ ዝቅ፣ አሁን ገመዱን እየሳበ ነው። ይሄ ማለት ምንድን ነው? አናት ላይ ያለውን ትኩስ አየር እንዲወጣ ከፈት እያለ ነው። ያን ሲከፍት ግን ሙሉ ለሙሉ ድንገት እንዳይወድቅ አንዴ እሳቱን ነደድ አድርጎት ትኩስ ኃይል አየር እየሰጠው ገመዱን እየሳበ አናቱን እየከፈተ ነው። ያ ማለት ሞቃታማው አየር እየወጣ ነው። አሁን ወደ መሬት ቀረብ እያለ ነው። አብራሪዎቹ ገመዱን እየጎተተ አሁን አረፈ ማለት ነው። በቃ this much easy simple የሆነ ነው እና በጣም አስደሳች ነው። ነገር ግን ንፋስ ስላለው ቢቆምም በአንድ ጊዜ አይደለም እና የተወሰነ እያንፋቀቀው እያንቀሳቀሰው እንደምታዩት እየሆነ ነው እና የዚህ basic ምክንያቱም ውስጥ ያለው አየር ሙሉ ለሙሉ ስላልወጣ ሙሉ ዝግ ቢሆን መልሶት ሊያነሳው ይችላል እንትኑን ባሎኑ ተሳፋሪውን ሰው። እና የበለጠ ገመዱን አብራሪው እየከፈተ ያለው አናቱ ክፍት እንዲሆን ነው። ክፍት ሆነ ማለት ይኸው እንደምታዩት እዚህ ጋም ክፍተቱ እየታየ ነው። ሞቃታማው አየር ከውስጡ ይወጣል። ከውስጡ ወጣ ማለት ውጭ ያለው አየር ካርቦን ዳይኦክሳይድ በተወሰነ መልኩ ናይትሮጅን እና ኦክሲጅን በአብዛኛው አየር ውስጥ ያለው ይሄ አየርና ሞቃታማውና ውጫማው ተመሳሳይ ሲሆኑ density ያቸው ወይንም የአየሩ እፍገት መጠጋጋቱ እንደዚሁም ጥግግነት ተጠጋግቶ ያለው ወይንም density የሚባለው ተመሳሳይ level ላይ ሲመጣ ያን ቅድም በ density አማካኝነት ልዩነቱ ባሎን ውስጥ ያለው ከፍ ብሎ ዝቅ ብሎ ውጭ ያለው ከፍ ብሎ መብረር ሁኔታ የነበረው ነገር በዚህ ምክንያት እንትን ብሏል። አሁን የተቀረው ነገር እንግዲህ already መጥተው ይሄን አብረው የሚከታተሉ የዚሁ ድርጅት ሰራተኞች አሉ። እነሱ መጥተው
እንግዲህ አሁን መሬት አርፈናል። በምናርፍበት ጊዜ ሁሉም ሰው landing position ላይ እንደዚሁ በእጁ ይህንን ቅርጫቱን ላይ የተዘጋጀውን ገመድ ይዞ እግሩንና እንዲሁ ቁጥጥ ብሎ ነው ወደ መሬት የወረድነው ማለት እና በዚህ መልኩ ነው land ያደረግነው። በጣም ደስ የሚል በረራ ነበረ። ሌሎቹም እንደዚሁ እየወረዱ ነው ማለት ነው።
እንግዲህ ያው ካረፈ በኋላ ውስጥ ያለውን አየር ለማስወጣት አናቱ ላይ ያለውን ክዳን እየከፈቱት ነው። ይህን በመክፈት ውስጡ ያለውን አየር እንዲወጣ በማድረግ ሙሉ ለሙሉ ፊኛውን ለመሰብሰብ ነው እየተደረገ ያለው። Still እኛ ላዩ ላይ ነው ያለነው። መሬት አርፎም ቢሆን እዛ ውስጥ ነው ያለነው። አትውረዱ ብለው ፊኛውን እየሰበሰቡ ነው ያሉት ማለት ነው። ይዞን ሲያንሳፍፍ የነበረው ባሎን ይኸው ትልቀቱም ይሄ ነው። አሁን ሰብስብ ብሎ ውስጡ ያለውም ንፋስ በመውጣት normally እንደ ድንኳን እየተሰበሰበ ይገኛል። በዚህ መልኩ ነው እንግዲህ የነበረን trip ይሄን ይመስላል።
የነበረን ቆይታ ይሄን ይመስላል። እንግዲህ ቅድም ንፋስ ላይ ሲያንሳፍፈን የነበረው ወይንም ባሎን በዚህ መልኩ ተሰብስቦ በድንኳን እየተጠቀለለ ነው ያለው። አሳፍራን የነበረችው የባሎኑ ቅርጫት ክፍል፣ የተቀመጥንበት፣ የሚነደው ክፍል እነዚህ ናቸው። እንግዲህ እነዚህ ሶስቱ ከስር ያለው ቅርጫት እኛን የሚሸከሙ plus የሚነደው አለ። የሚነደው መሀል ላይ ደግሞ ሲሊንደር ጋዝ ተጠቅመዋል። በዚህ መልኩ የነዚህ mixture በጋራ ጥምር ነው ሲያንሳፍፈን የነበረው። የነበረን ቆይታ ይሄን ይመስላል። አመሰግናለሁ። የነበረን ቆይታ ይሄን ይመስላል። አህመዲን ጀበል የሚለውን YouTube subscribe አድርጉ። ይሄ ድንኳን የሚመስል almost ከናይለን እና ከፖሊስተር የተሰራ እንደ ማንኛውም ሸራ ያለ ነው። ይሄ የተመረጠበት ምክንያት በሚነድበት ሰዓት፣ ሙቀቱ በሚለቀቅበት ሰዓት አየሩን ለማሞቅ ተብሎ፣ ሌላ ነገር ቢሆን በቀላሉ melt ያደርጋል፣ ይሰበሰባል፣ ይሸበሸባል በእሳቱ ምክንያት። ይሄኛው ግን melting point ኡ high ስለሆነ የሚቀልጥበት፣ በዛ ምክንያት እሳቱን ተቋቁሞ በቀላሉ ጋዙ እንዲሞቅ ሊያደርግ እንዲችል ተደርጎ ነው። በዚህ መልኩ ይዛን ስትበር የነበረችው hot air balloon ቅርጫቱ ክፍልም አሁን በመኪና ላይ ተጭኖ እንደ ተሳቢ፣ እንደ cart ነገር፣ ጋሪ ነገር ነች። በእሷ ይዘው በዚች መኪና ሃይላክስ ላንድ ክሩዘር ጎትተው ይዛ ልትሄድ ነው። ለነበረን ቆይታ አመሰግናለሁ። የአህመዲን ጀበል YouTube ን subscribe አድርጉ፣ የደውሏን ምልክት ንኩ፣ follow አድርጉ። ለነበረን